ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዢ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 18። አሜሪካዊ ተሐድሶ አራማጅ።
ቅን ታማኝ ልብ የነበረው ገበሬ የመጽሐፍ ቅዱሳትን መለኮታዊ ስልጣን እንዲጠራጠር የተመራ፣ ሆኖም በታማኝነት እውነትን ለማወቅ ጥልቅ ፍላጎት የነበረው ሰው የክርስቶስን ዳግም ምጽአት በማወጅ እንዲመራ በተለየ ሁኔታ በእግዚአብሔር ተመረጠ። እንደ አብዛኞቹ የተሐድሶ መሪዎች ዊልያም ሚለር በሕፃንነት ሕይወቱ በድህነት ትግል ያለፈ በመሆኑ የጥንካሬንና ራስን የመካድ ታላላቅ ትምህርቶችን የቀሰመ ነበር። በመካከላቸው ያደገባቸው የቤተሰብ አባላት ደግሞ ከጥገኝነት ነፃ በሆነ ነፃነትን በሚወድ መንፈስ፣ በጽናት፣ በችሎታና በቆራጥ ታጋይነት ባህሪያቸው የሚታወቁ ነበሩ። እነዚህ ባህሪያት በእነርሱም ባህሪ ውስጥ ገነው የሚታዩ ነበሩ። አባቱ በአብዮቱ ጦር ውስጥ ሻምበል ነበር። በዚያ የነውጥ ጊዜ ባሳለፈው ትግልና ስቃይ የከፈለው መስዋዕትነት የሚለርን የሕፃንነት ዘመን የድህነት ሕይወት ምን ይመስል እንደነበረ የሚያሳይ ነው። ጥሩ የአካል ብቃት የነበረው ሲሆን በልጅነቱ እንኳን የአእምሮ ብስለቱ ከተለመደው ላቅ ያለ እንደሆነ የሚያስረዱ ምልክቶች ነበሩ። እያደገ ሲሄድ ይህ ማንነቱ የበለጠ ገሃድ እየወጣ ሄደ። አእምሮው ንቁና በውል የጎለበተ፣ ለእውቀትም ጥልቅ ጥማት ያለው ነበረ። የከፍተኛ ትምህርት ዕድል ባይገጥመውም ለማጥናት ያለው ፍቅር፣ ነገሮችን በጥንቃቄ የማጤን ልማዱና ነገሮችን በቅርበት መርምሮ የመተቸት ችሎታው ሚዛናዊ አስተያየት መስጠት የሚችልና ሁሉን አቀፍ እይታ ያለው ሰው አደረገው። ሊነቀፍ የማይችል ግብረገብ ባህሪና የሚቀናበትን ማንነት የተላበሰ፣ በሐቀኝነት፣ በቆጣቢነትና በለጋስነት በአጠቃላይ ስመጥር ነበር። የማጥናት ልምዱ አሁንም እንደቀጠለ ቢሆንም በኃያል ጉልበቱና ገቢሩ ብቁነትን የተጎናጸፈው ገና አስቀድሞ ነበር። የተለያዩ መንግስታዊና ወታደራዊ ኃላፊነቶችን በብቃት በመወጣቱ የሀብትና የዝና በሮች ወለል ብለው የተከፈቱለት ይመስል ነበር። እናቱ በጣም ግሩም የሃይማኖት ሰው ነበረች። በሕፃንነቱ በሃይማኖት ተጽዕኖ ስር ሆኖ እንዲያድግ ተደርጓል። ሆኖም የጎልማሳነት ዘመኑ እንደጀመረ የሰው ልጅ በሚያቀርበው ምክንያት ላይ የተመሰረተ እምነት ወይም ለምሳሌ ትንቢትንና ተአምራትን የማይቀበል እምነት ካላቸው ጋር አብሮነት መሰረተ። ተጽዕኖአቸው የበረታበት ምክንያት በአብዛኛው መልካም ዜጎች፣ ርኅሩህና ትሑት ባህሪ ያላቸው ስለሆኑ ነበር። እነርሱ ይኖርበት እንደነበረው በክርስቲያን ተቋማት ተከበው መኖራቸው በተወሰነ ደረጃም ቢሆን ባህሪያቸው አካባቢያቸውን መስሎ እንዲቀረጽ አድርጎ ነበር። አክብሮትንና ልበሙሉነትን ያጎናጸፋቸው ደግሞ መጽሐፍ ቅዱስ ነበር። ሆኖም እነዚህ መልካም ስጦታዎች እየተጣመሙ ሄደው የእግዚአብሔርን ቃል እስከ መቃወም የሚያደርስ ተጽዕኖ ነበራቸው። ከነዚህ ሰዎች ጋር በመጎዳኘቱ ሚለርም የእነርሱን አስተሳሰብ እንዲቀበል ተገፋፍቶ ነበር። የወቅቱ የመጽሐፍ ቅዱስ አተረጓጎም ሊወጣው የማይችል የሚመስሉ ችግሮች ደቀነበት። ሆኖም አዲስ እምነቱ መጽሐፍ ቅዱስን ያስተወው ቢሆንም በምትኩ ግን የተሻለ ነገር አላገኘበትም። በመሆኑም በውስጡ እርካታ አልነበረም። ያም ሆኖ ይህንን እምነቱን ለ12 ዓመታት ያህል እንደያዘ ቆየ። በ34 ዓመቱ ግን እንደ ኃጢአተኛ በምን አይነት ሁኔታ ውስጥ እንዳለ መንፈስ ቅዱስ ለልቡ ተናገረው። የቀድሞ እምነቱ ከመቃብር ባሻገር ደስታን የሚያረጋግጥለት አንዳች ነገር አልነበረውም። የወደፊቱ ጨለማና ተስፋ የሚያስቆርጥ ነበር። ካለፈ በኋላ ስለዚህ ጊዜ ስሜቱ ሲናገር እንዲህ አለ። ውድመት ቀዝቃዛና የማሸማቀቅ ስሜት ነበር። ተጠያቂነት ደግሞ በእርግጥ የሁሉም መጥፊያ ነበር። ሰማዩ በራሴ ላይ ያለ ነሐስ፣ ምድር ደግሞ በእግሬ ስር እንዳለ ብረት ነበሩ። ዘላለም ምንድን ነበር? ሞትስ ለምን ነበር?
የበለጠ ምክንያት ስፈልግ ምክንያቴ በጨመረ ቁጥር በተግባር ከመግለጽ እየራቅኩ ሄድኩኝ። የበለጠ ባሰብኩ ቁጥር መደምደሚያዎቼ የበለጠ እየተበታተኑ ሄዱ። ማሰብ ለማቆም ሞከርኩኝ። ሐሳቤን መቆጣጠር ግን አልቻልኩም። በእውነት ጎስቋላ ነበርኩ። መንስኤውን ግን አላውቀውም ነበር። አጉረመርምና እማረር ነበር። በማን ላይ እንደማጉረመርም ግን እውቀቱ አልነበረኝም። ስህተት የሚባል ነገር እንደነበር አውቅ ነበር። ትክክልን ግን የትና እንዴት እንደማገኛት አላውቅም ነበር። አለቀስኩ። ሆኖም ተስፋ አልነበረው። በዚህ ሁኔታው ውስጥ ሆኖ ለጥቂት ወራት ቆየ። በድንገት አለ ሲናገር፣ የአንድ አዳኝ ባህሪ በእውን አእምሮዬ ተቀረጸ። መልካምና ሩህሩህ የሆነ፣ ለሚተላለፉት ስርየት የሆነ፣ ብሎም ከስቃይና ከኃጢአት ቅጣት የሚያድን አንድ አካል ያለ መሰለኝ። ወዲያውኑ እንደዚያ ያለ አካል ምን ያህል አስደሳች ሊሆን እንደሚችል ተሰማኝ። ራሴን ወደ እቅፉ ጥዬ ምሕረቱን መተማመን አሰብኩ። ሆኖም ግን እንደዚህ አይነት አካል በእርግጥ መኖሩን እንዴት ማረጋገጥ ይቻላል የሚለው ጥያቄ ተነሳ። ከመጽሐፍ ቅዱስ ውጪ እንደዚህ አይነት አዳኝ ለመኖሩ ቀርቶ ወደፊት ስለሚኖረው ሁኔታ እንኳን መረጃ ማግኘት አልቻልኩም። መጽሐፍ ቅዱስ እኔ የምፈልገውን አይነት አዳኝ ወደ እይታዬ እንዳመጣ ተረዳው። መንፈስ የሌለበት መጽሐፍ ለወደቀው ዓለም የሚያስፈልጉትን ፍጹም ገጣሚ የሆኑ መሪዎችን እንዴት ሊያጎለብት እንደቻለ ግራ ተጋባው። መጽሐፍ ቅዱሳት ከእግዚአብሔር የሆኑ የተገለጡ ምስጢራት መሆናቸውን እንድቀበል ተገደድኩ። የደስታዬ ምንጭ ሆኑ። ኢየሱስ ጓደኛዬ ሆነ። አዳኙ ለእኔ ከ10,000 ሰው መካከል የላቀ ሆነብኝ። ቀድሞ ጨለማና እርስ በርስ የሚጣረሱ የነበሩት መጽሐፍ ቅዱሳት አሁን ለእግሬ መብራት ለመንገዴም ብርሃን ሆኑ። አእምሮዬ የሰከነ ረካም። በሕይወት ውቅያኖስ መካከል ጌታ እግዚአብሔር ቋጥኝ ሆኖ አገኘሁት። አሁን መጽሐፍ ቅዱስ አብይ ጥናቴ ሆነ። በታላቅ ደስታም መርምሬዋለሁ ማለት በትክክል እችላለሁ። ግማሹ እንኳን እንዳልተነገረኝ አወቅኩ። ውበቱንና ክብሩን ከአሁን በፊት እንዴት ላላየው እንደቻልኩ ገረመኝ። አልቀበለውም ብዬ ትቼው ልቀር እችል እንደነበርም ሳስብ ደነቀኝ። ልቤ የሚያሻውን፣ ለእያንዳንዱ የነፍሴ በሽታ መድኃኒት የሚሆነውን ሁሉንም ነገር ገልጾ አገኘሁት። ሌላ ነገር የማንበብ አምሮቴ ጠፋ። ከእግዚአብሔር ጥበብ አገኝ ዘንድ ልቤን ጠመድኩት። ሚለር ይጠላው የነበረውን ሃይማኖት አሁን በአደባባይ እንደሚያምን መሰከረ። እምነት አልባ ጓደኞቹ ግን እርሱ ራሱ በመጽሐፍ ቅዱስ መለኮታዊ ሥልጣን ላይ የሚያነሳውን ተቃውሞ በመከራከሪያነት ለማንሳት የዘገዩ አልነበሩም። በዚያን ወቅት ሊመልስላቸው ዝግጁ አልነበረም። ነገር ግን መጽሐፍ ቅዱስ ከእግዚአብሔር ዘንድ የተሰጠ መገለጥ ከሆነ ከራሱ ጋር የሚጣጣም ይሆናል። የሰውን ልጅ ለማስተማር እስከተሰጠ ድረስ ከእርሱ መረዳት መጠን ጋር የሚስማማ መሆን አለበት ብሎ አሰበ። መጽሐፍ ቅዱስን በራሱ ለማጥናት እየተስተዋለ ያለው መጣረስም ሊስማማ የማይችል እንደሆነ ማረጋገጥ እንዳለበት ወሰነ። ቀድሞ ይዟቸው የነበረውን የአስተሳሰብ አቅጣጫዎች ወደ ጎን ለማድረግ እየጣረና የተጻፉ ማብራሪያዎችን እየተወ በመጽሐፍ ጠርዝ ላይ በተጻፉት ማጣቀሻዎችና የቃላት ዝርዝር አማካኝነት ጥቅስን ከጥቅስ ጋር ማነጻጸሩን ተያያዘው። ዘወትር በስልት ማጥናቱን ቀጠለ። ከዘፍጥረት ጀምሮ ጥቅስ በጥቅስ እያነበበ የብዙ ገጾች ትርጉም ተገልጾለት ከሁሉም መሰናክሎች ነፃ በሚሆንበት ፍጥነት ጥናቱን ቀጠለ። የተሰወረ ነገር በሚገኝበት ጊዜ ከጉዳዩ ጋር ሊነጻጸር የሚችል ማንኛውንም ጥቅስ የመመርመር ልምድ ነበረው። እያንዳንዱ ቃል በርዕሰ ጽሑፍ ላይ ያለው ትክክለኛ ትርጉም እንደተጠበቀ ሆኖ የእርሱ እይታም ተያያዥነት ካለው ከእያንዳንዱ ጽሑፍ ጋር ከተስማማ አስቸጋሪነቱ እዛ ላይ ያበቃል። ሊረዳው ያልቻለው የመጽሐፍ ክፍል ካጋጠመው በሌላ የመጽሐፍ ቅዱስ ክፍል ማብራሪያ ያገኝ ነበር። በሚያጠናበት ጊዜ ለመለኮታዊ ዕውቀት ከልቡ ይጸልይ ነበርና በፊት ለመረዳት ያስቸገረው ሐሳብ አሁን ግልጽ ይሆንለት ጀመር። የመዝሙረኛውን ቃላት በተግባር ተለማመደ። የቃል ፍቺ ያበራል፣ ሕፃናቶችንም አስተዋዮች ያደርጋል። መዝሙር 119 130።
ሌሎችን የመጽሐፍ ቅዱስ ክፍሎች በተረጎመበት ወይም በተረዳበት መንገድ የዳንኤልና የራእይን መጻሕፍት በጥልቅ ፍላጎት አጠና። ትንቢታዊ ምልክቶቹን መረዳት እንደሚችል ሲያውቅ እጅግ ተደሰተ። ቀደምት የተፈጸሙ ትንቢቶችንም ተግባራዊ የተደረጉበት አኳኋን ቃል በቃል እንደተፈጸሙ አስተዋለ። በተለያዩ ምስሎች፣ ዘይቤያዊ አነጋገሮች፣ ምሳሌዎች፣ መመሳሰሎችና የመሳሰሉት እዛው ባለው ዝምድናቸው የተብራሩበት ወይም የተገለጹበት ሁኔታ በሌላ ጥቅስ ትርጉም የተሰጣቸው ነበሩ። በመሆኑም በዚህ ሁኔታ ሲብራራ በቀጥታ ቃል በቃል ይስተዋሉ ዘንድ ይገባቸው ነበር። መጽሐፍ ቅዱስ የተገለጠ ሥርዓተ እውነት በግልጽና በቀላል ሁኔታ የተሰጠ በመሆኑ የእግር መንገደኛው ሰው ሞኝ ቢሆንም እንኳን ሊስት የማይገባው መሆኑን ሳውቅ ረካው ይላል። ደረጃ በደረጃ የትንቢትን ታላቅ ዱካዎች እየተከተለ ሲሄድ የእውነት ሰንሰለት እየተያያዘ እየተያያዘ በመገለጥ ለጥረቱ ዋጋ ከፈለው። የሰማይ መላእክት አእምሮውን እየመሩ መጽሐፍ ቅዱስን ይረዳው ዘንድ ግልጽ ያደርጉለት ነበር። ትንቢቶች ካሁን ቀደም የተፈጸሙበትን አኳኋን በመውሰድ ገና ያልተፈጸሙት ተግባራት የሚሆኑበትን ሁኔታ ለመገመት የቀድሞውን እንደ መመዘኛ ወይም መስፈርት በመጠቀም ዓለም ወደ ፍጻሜ ከመምጣቱ በፊት ለ1000 ዓመት የክርስቶስ መንፈሳዊ ግዛት እንደሚኖር የሚንጸባረቀው በተስፋ ተቀባይነት ያለው ሐሳብ የመጽሐፍ ቅዱስ ድጋፍ እንደሌለው አረጋገጠ። ከክርስቶስ በአካል ዳግም መምጣት በፊት 1000 የጽድቅና የሰላም ዓመታት እንዳሉ የሚጠቁመው አስተምህሮ የእግዚአብሔርን ቀን ፍርሃት በእጅጉ ወደፊት አሽቀንጥሮ አርቆ የሚገፋ ነው። አስደሳች ሊሆን ቢችል እንኳን መከሩ እስኪደርስ የዓለም መጨረሻ እስኪሆን ድረስ ስንዴውና እንክርዳዱ በአንድ ላይ እንደሚያድጉ ክርስቶስና ሐዋርያቱ ካስተማሩት ጋር የሚቃረን ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንዲህ ይላል፣ ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። የጨለማ መንግሥት ጌታ እስኪመጣ ድረስ እንደሚቀጥልና ከአፉ በሚወጣው መንፈስ እንደሚጠፉ በመገለጡም ብርሃን እንደሚሻር አስተምረዋል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 8። የዓለም መለወጥና የክርስቶስ መንፈሳዊ ግዛት አስተምህሮ በሐዋርያት ቤተ ክርስቲያን ዘንድ ተቀባይነት አልነበረውም። እስከ 18ኛው መቶ ክፍለ ዘመን መጀመሪያ ድረስ በአብዛኛው በክርስቲያኖች ተቀባይነት አላገኘም ነበር። እንደ ሌላው ስህተት ሁሉ የዚህም ውጤት ክፋት ነበር። ሰዎች የጌታን ምጽአት ወደፊት አርቀው እንዲመለከቱ፣ ምጽአቱ ለመቃረቡ ጠቋሚ የሆኑ ዘንድ ለተሰጡት ምልክቶች ትኩረት እንዳይሰጡ የሚያስተምር ነበር። ጽኑ መሰረት የሌላቸውን ልበሙሉነትና ደህንነት እንዲሰማቸው በማድረግ ጌታቸውን ይገናኙ ዘንድ አስፈላጊ የሆነውን መዘጋጀት ከማድረግ የሚያዘናጋቸው ነው። ሚለር የክርስቶስ በአካል መገለጥ ትምህርትን ቃል በቃል በግልጽ ሁኔታ በመጽሐፍ ቅዱስ ውስጥ ተጽፎ አገኘው። ጳውሎስ እንዲህ አለ፣ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16። አዳኙ ደግሞ በማቴዎስ ምዕራፍ 24 ቁጥር 30 እንዲህ ብሏል፣ የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና ብሏል። በሰማይ ሰራዊት ሁሉ ይታጀባል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ፣ መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል፣ ለእርሱም የተመረጡትን ይሰበስባሉ። ማቴዎስ 4:31። በመምጣቱም የሞቱ ጻድቃን ይነሳሉ፣ በሕይወት ያሉትም ይለወጣሉ። ሁላችንም አናንቀላፋም ይላል ጳውሎስ። የኋለኛው መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 እስከ 53። በተሰሎንቄ ደብዳቤውም የጌታን ምጽአት ከገለጸ በኋላ በክርስቶስም የሞቱ አስቀድመው ይነሳሉ፣ ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ይላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 እስከ 17።
ከክርስቶስ አካላዊ መገለጥ በፊት ሕዝቦቹ መንግሥቱን አይቀበሉም። አዳኙ እንዲህ አለ፣ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ፣ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ማቴዎስ ምዕራፍ 25 ቁጥር 31 እስከ 34። እዚህ ላይ በተሰጡት ጥቅሶች እንደምናስተውለው የሰው ልጅ ሲመጣ የሞቱት የማይሞተውን ለብሰው ይነሳሉ፣ ሕያዋንም ይለወጣሉ። በዚህም ታላቅ ለውጥ መንግሥቱን ለመቀበል ይዘጋጃሉ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ጳውሎስ ይላል፣ ሥጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም፣ የሚበሰብሰውም የማይበሰብሰውን አይወርስም። ሰው አሁን ባለበት ሁኔታው ሟችና በስባሽ ነው። የእግዚአብሔር መንግሥት ግን የማትበሰብስና ለዘላለም የምትጸና ናት። ስለሆነም የሰው ልጅ አሁን ባለው ይዘቱ ወደ እግዚአብሔር መንግሥት ይገባ ዘንድ አይቻለውም። ኢየሱስ ሲመጣ ግን ዘላለማዊነትን በሕዝቦቹ ላይ ያደርጋል። ከዚያም ይጠራቸውና እስካሁን ወራሾች ብቻ ተብለው የተጠሩበትን መንግሥት ያወርሳቸዋል። ክርስቶስ ከመምጣቱ በፊት ይፈጸማሉ ተብለው በአጠቃላይ ይታመንባቸው የነበሩ እንደ ዓለም አቀፍ የሰላም መንግሥት፣ የእግዚአብሔርን መንግሥት በምድር ላይ እንደ መመስረት ያሉ ክስተቶች ከዳግም ምጽአት በኋላ የሚመጡ ክንውኖች እንደሆኑ እነዚህና የመሳሰሉት ጥቅሶች ለሚለር አእምሮ ግልጽ አደረጉለት። በተጨማሪም የዘመኑ ምልክቶችና የዓለም ሁኔታ ሁሉ ከመጨረሻዎቹ ቀናት ትንቢታዊ አገላለጽ ጋር የተስማሙ ሆኑ። መጽሐፍ ቅዱስን በማጥናት ብቻ ምድር ባለችበት ሁኔታ እንድትቀጥል የተወሰነላት ጊዜ ወደ መጨረሻው እየተቃረበ ነው ወደሚለው ድምዳሜ እንዲደርስ ተገደደ። ሌላው አእምሮዬን በጣም የነካኝ ማስረጃ አለ ሲናገር፣ የመጽሐፍ ቅዱስ ቅደም ተከተል ነበር። ተተንብየው ከአሁን በፊት ፍጻሜ ያገኙ ክስተቶች በተወሰኑ ጊዜያት ውስጥ የተከናወኑ እንደሆኑ ማወቅ ቻልኩ። እስከ ጥፋት ውሃ የነበረው 120 ዓመት ዘፍጥረት 6:3፣ የ40 ቀኑ የዝናብ ትንበያና ከጥፋት ውሃ በፊት የነበሩት 7 ቀናት ዘፍጥረት ምዕራፍ 7 ቁጥር 4፣ የአብርሃም ዘር በአንድነት የሚኖርበት 400 ዓመታት ዘፍጥረት ምዕራፍ 15 ቁጥር 13፣ የጠጅ አሳላፊውና የእንጀራ አበዛው የ3 ቀናት ህልሞች ዘፍጥረት 40:12፣ የፈርዖን ሰባቱ ዓመታት ዘፍጥረት 41፣ 40 ዓመት በበረሃ ዘኍልቍ 14:34፣ የ3 ዓመት ተኩል ረሃብ አንደኛ ነገሥት 17:1 እና ሉቃስ ምዕራፍ 4 ቁጥር 25፣ የ70 ዓመቱ ምርኮኛነት ኤርምያስ 25:11፣ የናቡከደነፆር ሰባቱ ቀናት ዳንኤል ምዕራፍ 4:13፣ ሰባቱ ሳምንታት 62 ሳምንታት እንዲሁም አንዱ ሳምንት በአይሁዳውያን ላይ የተወሰኑት በአጠቃላይ ሰባዎቹ ሳምንታት ዳንኤል ምዕራፍ 9 ቁጥር 24 እስከ 27። በእነዚህ ዘመናት የተወሰኑት ክስተቶች ሁሉ በአንድ ወቅት ትንቢት ብቻ ነበሩ። ከዚያም እንደ ትንቢታቸው ፍጻሜ አገኙ። ስለዚህ እንደ እርሱ ማስተዋል መጽሐፍ ቅዱስን በሚያጠናበት ጊዜ እስከ ክርስቶስ ዳግም ምጽአት ድረስ የሚዘልቁ በቅደም ተከተል የሚፈጸሙ የተለያዩ ዘመናት እንዳሉ ሲገባው እግዚአብሔር ለባሪያዎቹ የገለጠላቸው የተወሰኑት ዘመኖች ከመሆናቸው ውጪ ሌላ ትርጉም እንደሌላቸው አድርጎ ተቀበላቸው። ሚስጥሩ አለ ሙሴ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን የዚህን ሕግ ቃሎች ሁሉ እናደርግ ዘንድ ለእኛ ለዘላለም ለልጆቻችን ነው። ዘዳግም 29:29። እግዚአብሔር በነቢዩ አሞጽ በኩል ሲናገር ጌታ ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አሞጽ ምዕራፍ 3 ቁጥር 7። ስለዚህም እግዚአብሔር ቃል ተማሪዎች በሰው ልጅ ታሪክ ሊፈጸሙ ያላቸውን አስደናቂ ክስተቶች በመጽሐፍ ቅዱስ እውነት በግልጽ ተጠቁመው እንደሚገኙ በልበ ሙሉነትና በእርግጠኝነት መጠበቅ ይችላሉ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የሚጠቅም ተብሎ በሁለተኛ ጢሞቴዎስ 3:16 እንደተጻፈው ሙሉ ለሙሉ ሳምን ይላል ሚለር።
በማንኛውም ጊዜ በሰው ፈቃድ የመጣ ሳይሆን በመንፈስ ቅዱስ በተነሳሱ ቅዱሳን ሰዎች መምጣቱን መጽሐፍት በሚሰጡት መጽናናትና ተስፋ የሆንልን ዘንድ ለትምህርታችን መጽሐፉን ስረዳ ክስተቶችን በቅደም ተከተል የሚያስቀምጡት የመጽሐፍ ቅዱስ ክፍሎች ልክ እንደ ሌሎቹ የመጽሐፍ ክፍሎች ሁሉ የእኛ ጥልቅ ትኩረት የሚያሻቸው እንደሆኑ ከመቀበል መታቀብ አልቻልኩም። በመሆኑም እግዚአብሔር በምሕረቱ ይገልጥልን ዘንድ ተገቢ ሆኖ ያገኘውን ለመረዳት በሚደረገው ጽኑ ትግል የትንቢት ዘመናትን አድበስብሶ የማለፍ መብት እንደሌለኝ ተሰማኝ። የዳግም ምጽአትን ዘመን በበለጠ የገለጸው የመሰለው ትንቢት ዳንኤል ምዕራፍ 8 ቁጥር 14 ነበር። እስከ 2300 ማታና ጠዋት ድረስ ነው። ከዚያም በኋላ መቅደሱ ይነጻል። መጽሐፍ ቅዱስ የራሱ ማብራሪያ ሰጪ እንደሆነ ተቀብሎ ያወጣውን ሕግ በመከተል አንድ ቀን በትንቢታዊ አገላለጽ አንድ ዓመትን እንደሚወክል ተረዳ። ዘኍልቍ 14:34 እና ሕዝቅኤል ምዕራፍ 4 ቁጥር 6። የ2300 ትንቢታዊ ቀናት ወይም በትርጓሜው መሠረት ዓመታት ከአይሁዳውያን ተላልፎ ከተሰጠው ዘመን ርቆ የሚያልፍ እንደሆነ በመረዳት ስለዚያ የቤተ መቅደስ ሥርዓት እንደማያወራ ተረዳ። ሚለር በክርስትናው ዓለም በስፋት የሚታመነውን ምድር ቤተ መቅደስ ናት የሚለውን የክርስቲያን እይታ በመቀበል በዳንኤል ምዕራፍ 8 ቁጥር 14 የተነገረው የቤተ መቅደስ መንጻት የሚወክለው በክርስቶስ ዳግም ምጽአት ምድር በእሳት የምትጸዳበት ክስተት ነው በማለት ተቀበለ። ያ ከሆነ ደግሞ ለ2300 ቀናት ትክክለኛው መጀመሪያ ከተገኘ የዳግም ምጽአት ዘመን በእርግጠኝነት መታወቅ ይችላል ብሎ ደመደመ። ስለዚህ ያ ታላቁ የፍጻሜ ዘመን ሊታወቅ ይችላል። የወቅቱ ክስተት ከኩራቱ፣ ከኃይሉ፣ ከልታይ ልታይ ባይነቱና ከከንቱነቱ፣ ከክፋተኛነቱና ከጭቆናው ጋር ወደ ፍጻሜ የሚመጣበት፣ እርግማን ከምድር የሚነሳበት፣ ሞት የሚገረሰስበት፣ ለነቢያትና ለቅዱሳን እንዲሁም ስሙን ለሚፈሩ የእግዚአብሔር ባሪያዎች ሁሉ ሽልማት የሚበረከትበት፣ ምድርን ያጠፏት የሚወድሙበት ያ ቀን ሊታወቅ ይችላል። በአዲስና በበለጠ ጥልቅ ፍላጎት አሁን እጅግ አስፈላጊና ሐሳብን ሁሉ የሚሰርቀውን ጉዳይ ለማጥናት ቀኑንና ሌሊቱን ሁሉ በመጠቀም ሚለር ትንቢታቱን መመርመር ተያያዘው። በዳንኤል 8ኛው ምዕራፍ ውስጥ የ2300 ቀናት መጀመሪያ መቼ እንደሆነ ፍንጭ ማግኘት አልቻለም። መልአኩ ገብርኤል ዳንኤል ሕልሙን ያስተውለው ዘንድ እንዲረዳው ቢታዘዝም የሰጠው ግን የከፊል ማብራሪያ ነበር። በቤተ ክርስቲያኗ ላይ የሚመጣው አሰቃቂ ስደት ለነቢዩ በራእይ ሲገለጽ አካላዊ ጥንካሬው ከዳው። ያንን መሸከም አልተቻለውምና መልአኩ ለተወሰነ ጊዜ ተወው። ተኛው፣ አያሌ ቀን ታመምኩ፣ ስለ ራእዩም እደነቅ ነበር ይላል ዳንኤል። የሚያስተውለው ግን አልነበረም። ዳንኤል ምዕራፍ 8 ቁጥር 27። ሆኖም እግዚአብሔር መልእክተኛውን አዘዘ። በዳንኤል ምዕራፍ 8 ቁጥር 16 ላይ ራእዩን ለዚህ ሰው አስታወቀው። ተልእኮ መፈጸም አለበት። ትእዛዙን ተቀብሎ መልአኩ ከተወሰነ ጊዜ በኋላ ወደ ዳንኤል ተመልሶ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አሁንም ነገሩን መርምር፣ ራእዩን ማስተውል። ዳንኤል ምዕራፍ 9 ቁጥር 22። በምዕራፍ 8 ራእይ ውስጥ ሳይብራራ የቀረ ነጥብ አንድ ብቻ ነበር። እርሱም ጊዜን በተመለከተ ማለትም የ2300 ቀናት ክፍለ ጊዜ ጉዳይ ነበር። ስለዚህም መልአኩ ማብራራቱን በመቀጠል በጊዜ ጉዳይ ብቻ አተኮረ። በሕዝብና በቅድስት ከተማህ ላይ 70 ሱባኤ ተቀጥሯል። ስለዚህ እወቅ አስተውልም። ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ 7ም በኋላ መሲህ ይገደላል፣ ከእርሱም ዘንድ ምንም የለም። እርሱም ከብዙ ሰዎች ጋር ቃል ኪዳን ለአንድ ሱባኤ ያጸናል። በሱባኤውም እኩሌታ መሥዋዕቱንና ቁርባኑን ያስቀራል። ዳንኤል ምዕራፍ 9 ቁጥር 25 እስከ 27። መልአኩ ዳንኤል ተልኮ የነበረው በ8ኛው ምዕራፍ ያየውንና ሊረዳው ያልቻለውን ነጥብ ያስረዳው ዘንድ ግልጽ ዓላማ ይዞ ነበር። እርሱም ዘመንን ወይም ጊዜን የተመለከተ ነበር። እስከ 2300 ማታና ጠዋት ድረስ ነው። ከዚያም በኋላ መቅደሱ ይነጻል። ዳንኤል ምዕራፍ 8 ቁጥር 14። አሁንም ነገሩን መርምር ራእዩንም አስተውል በማለት ዳንኤልን ከተናገረው በኋላ የመጀመሪያዎቹ የመልአኩ ቃላት በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል የሚሉ ነበሩ። ከዚህ ላይ ተቀጥሯል ተብሎ የተተረጎመው ቃል ቃል በቃል የሚያመላክተው ይገደላል ወይም ይቆረጣል የሚለውን ነው። 490 ዓመታትን የሚወክሉ ሰባዎቹ ሳምንታት በተለይ ከአይሁዳውያን ጋር በተያያዘ እንደተቆረጡ በመልአኩ ተናግሯል። ሆኖም ከምን ነበር የተቆረጡት? በምዕራፍ 8 የተጠቀሰው ብቸኛ የጊዜ ቀመር 2300ዎቹ ቀናት ስለሆነ የ70 ሳምንታቱ የተቆጠሩበት ዘመን መሆን አለበት። ስለዚህ ሰባዎቹ ሳምንታት የ2300 ቀናት አካል መሆን አለባቸው። በመሆኑም ሁለቱ ዘመናት አንድ ላይ ነው የሚጀምሩት ማለት ነው። ሰባዎቹ ሳምንታት የሚጀምሩት ኢየሩሳሌምን ለመጠገንና ለመስራት ትእዛዝ ከወጣበት ጊዜ አንስቶ እንደሆነ መልአኩ ተናግሯል። ይህ ትእዛዝ የተላለፈበት ጊዜ መታወቅ ከቻለ ታላቁ የ2300 ቀናት ዘመን መጀመሪያ ቀመር በእርግጠኛነት ይታወቃል ማለት ነው። አዋጁ በዕዝራ መጽሐፍ 7ኛው ምዕራፍ ውስጥ ይገኛል። ዕዝራ ምዕራፍ 7 ቁጥር 12 እስከ 26። ይህ አዋጅ ምንም ሳይሸራረፍ በሙሉነቱ የወጣው በአርጤክስስ በፋርስ ንጉሥ በ457 ከክርስቶስ ልደት በፊት ነበር። በዕዝራ ምዕራፍ 6 ቁጥር 14 ግን በኢየሩሳሌም ያለው የእግዚአብሔር ቤት እንደ ፋርስም ነገሥታት እንደ ቂሮስና እንደ ዳርዮስ እንደ አርጤክስስም ትእዛዝ አዋጁ እንደተሠራ ተገልጿል። አዋጁን በማመንጨት እንደገና በማረጋገጥና በመፈጸም እነዚህ ሦስት ነገሥታት 2300ዎቹ ዓመታት የሚጀምሩበትን ምልክት ትንቢቱ በሚጠቁመው መስፈርት የተሟላ ያደርጉታል። ከክርስቶስ ልደት በፊት 457 ዓመተ ዓለም አዋጁ የተፈጸመበት የትእዛዙ ዘመን ተደርጎ ሲወሰድ 70 ሳምንታቱን በተመለከተ የተነገረው ትንቢት እያንዳንዱ ዝርዝር ፍጻሜ ማግኘቱን ያሳያል። ኢየሩሳሌምን መጠገንና መስራት ትእዛዙ ከወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። ማለትም 69 ሳምንታት ወይም 483 ዓመታት ማለት ነው። የአርጤክስስ አዋጅ ተግባራዊ የሆነው ከክርስቶስ ልደት በፊት በ457 ዓመተ ዓለም የመከር ወቅት ነበር። ከዚህ ቀደም በመነሳት 483 ዓመታት ሲጨመሩ ከክርስቶስ ልደት በኋላ እስከ 27 ዓመተ ምህረት የመከር ወቅት ይደርሳሉ። መግለጫ 3። ትንቢታዊ ዘመናትን በተመለከተ የሚስተር ሚለርን አቋም ምክንያታዊነት አንባቢው ያስተውል ዘንድ ለአንድ ደብዳቤ መልስ ተደርጎ በአድቬንቲስት ሄራልድ በቦስተን በመጋቢት 1850 ዓመተ ምህረት የታተመውን የሚከተለውን ቅጂ ወስደናል። የ70 ሳምንታቱ ትንቢታዊ ዘመን የጸናው በፕላቶሚ ጽሑፍ አማካኝነት ነው። ይህ ጽሑፍ የአርጤክስስን 70ኛውን ዓመት በ457 ከክርስቶስ ልደት በፊት ያደርገዋል። የዚህ መመሪያ ትክክለኛነትም በተመሳሳይ ጊዜ ስሙም በሆኑ ከ20 በሚበልጡ ክስተቶች ተረጋግጧል። 70 ሱባኤው የሚጀምረው ኢየሩሳሌምን ለማደስ አዋጅ ከወጣበት ጊዜ ጀምሮ ነው። በ70ኛውና በ20ኛው የአርጤክስስ ዓመት መካከል የወጡ አዋጆች አልነበሩም። በ70ኛው ዓመት የሚጀምሩት 490ዎቹ ዓመታት መነሻቸው 457 ከክርስቶስ ልደት በፊት መሆን አለበት። መጨረሻውም ከክርስቶስ ልደት በኋላ በ34 ዓመተ ምህረት መሆን አለበት። በ20ኛው ዓመት ከመጀመሩ መነሻቸው 444 ከክርስቶስ ልደት በፊት ሆኖ ማብቂያቸው ደግሞ ከክርስቶስ ልደት በኋላ 47 ዓመተ ምህረት ይሆናል። ማብቂያቸውን የሚያመላክት በ47 ዓመተ ምህረት የተከናወነ ክስተት ስለሌለ በ20ኛው ዓመት መጽናት አንችልም። ስለሆነም ወደ አርጤክስስ 70ኛው ዓመት መዞር ይኖርብናል። የፕላቶሚን ቀኖና ትክክል አለመሆን በማስረጃ ስንገልጽ ይህንን ቀን ከ457 ዓመተ ዓለም መቀየር አንችልም። ይህንን ለማድረግ ወይም ትክክል አለመሆኑን ለማሳየት ደግሞ ትክክለኛነቱን በተደጋጋሚ የተረጋገጠባቸው በርካታ ክስተቶች ስሌት ትክክል አለመሆኑን ማሳየት አስፈላጊ ይሆናል። እንደዚህ አይነቱ ውጤት ደግሞ እያንዳንዱን የጊዜ ቀመር የሚያውክ ታሪካዊ ምዕራፎች ተከናውነዋል ተብሎ የታመነበትን ወቅቶችና የዘመናትን ማመቻመች ሙሉ በሙሉ ለእያንዳንዱ ግምት አሳልፎ የሚሰጥ የዘመናትን አቆጣጠርም ግምታዊ ሥራ ከመሆን እንዳይዘል የሚያደርግ ነው። የአርጤክስስ 70ኛ ዓመት ማረፊያ ስህተት ካልሆነ በስተቀር 70 ሳምንታቱ ማለቅ ያለባቸው በ34 ዓመተ ምህረት በመሆኑ ይህም ያለ አሳማኝ ምክንያት መለወጥ ስለማይችል ያ የዘመን ማብቂያ ምን ተከናወነበት ብለን እንጠይቃለን። ሐዋርያት ፊታቸውን ወደ አሕዛብ ያዞሩበት ወቅት ከሌለ ከተጠቀሰ ማንኛውም ዘመን ይልቅ ከዚህ ዓመተ ምሕረት ጋር ስሙም ነው። በ31 ዓመተ ምህረት በመጨረሻው ሳምንት መሃል የተፈጸመው ስቅለትም በቀላሉ ማፋለስ በማይችሉ ጠንካራ ምስክርነቶች የተደገፈ ነው። 70 ሳምንታቱና 2300 ቀናቱ አንድ አይነት መነሻ ያላቸው በመሆኑ ከክርስቶስ ልደት በፊት 457 ዓመተ ዓለምን ከ2300 ዓመታት በመቀነስ የሚስተር ሚለር ስሌት ትክክለኛነት ይረጋገጣል። በዚያን ጊዜ ይህ ትንቢት ተፈጸመ። መሲህ የሚለው ቃል የሚወክለው የተቀባውን ነው። በ27 ዓመተ ምህረት መከር ወቅት ክርስቶስ በዮሐንስ ተጠመቀ፣ የመንፈስን መቀባትም ተቀበለ። ሐዋርያው ጴጥሮስ ሲመሰክር እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው አለ። የሐዋርያት ሥራ ምዕራፍ 10 ቁጥር 38። አዳኙ ራሱ ሲናገር የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና ብሏል። ሉቃስ ምዕራፍ 4 ቁጥር 18። ከጥምቀቱ በኋላም የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ እያለ ወደ ገሊላ መጣ። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ዳንኤል ምዕራፍ 9 ቁጥር 27። ሱባኤ ተብሎ እዚህ የተገለጸው የሰባዎቹ ሳምንታት መጨረሻ ነው። በተለየ ሁኔታ ለአይሁዳውያን የተሰጡት የመጨረሻዎቹ 7 ዓመታት ናቸው። ከ27 ዓመተ ምህረት እስከ 34 ዓመተ ምህረት በሚዘልቀው በዚህ ዘመን መጀመሪያ ክርስቶስ ራሱ በአካል በኋላም በደቀ መዛሙርቱ አማካኝነት የወንጌልን ጥሪ በተለይ ለአይሁዳውያን ያቀረበበት ጊዜ ነበር። የመንግስቱን መልካም የምስራች ይዘው ደቀ መዛሙርቱ በሚወጡበት ጊዜ የአዳኙ ትእዛዝ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ የሚል ነበር። ማቴዎስ ምዕራፍ 10 ቁጥር 5 እስከ 6። በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። ዳንኤል 9:27። በ31 ዓመተ ምህረት ማለትም ከተጠመቀ ከ3 ዓመት ተኩል በኋላ ጌታችን ተሰቀለ። ቀራንዮ ላይ በተፈጸመው በዚህ ቃላት መስዋዕት ምክንያት ላለፉት 4000 ዓመታት ስለ እግዚአብሔር በግ ሲያመለክት የነበረው የመስዋዕት ሥርዓት አበቃ። ተወካይና ወካይ ወይም አካልና ጥላ ተገናኙ። የሥርዓቱ አካል የነበሩት ሁሉም መስዋዕቶችና ቁርባኖች ከዚያ በኋላ መቆም ነበረባቸው። በተለየ ሁኔታ ለአይሁዳውያን የታደሉት 70 ዓመታት ወይም 490 ዓመታት እንዳየነው በ34 ዓመተ ምህረት አብቅተዋል። በአይሁዳውያን ሸንጎ ተግባር አማካኝነት በእስጢፋኖስ መስዋዕትነትና የክርስቶስን ተከታዮች በማሳደድ እስራኤል ወንጌሉን አሻፈረኝ ማለቷን በተግባር አተመች። ከዚያም ያደነን ዘንድ መልእክቱ በተመረጡት ሕዝቦች ብቻ ከእንግዲህ ላይወሰን ለዓለም ተሰጠ። በስደት ምክንያት ከኢየሩሳሌም እንዲወጡ የተገደዱት ደቀ መዛሙርቱ ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። የሐዋርያት ሥራ ምዕራፍ 8 ቁጥር 4። ጴጥሮስ በመለኮት ምሪት ፈሪሃ እግዚአብሔር ለነበረው ለቂሳርያው መቶ አለቃ ለኒቆዲሞስ ወንጌልን ከፈተለት። ወደ ክርስቶስ የተማረከው ጳውሎስ ወደ አሕዛብ ወደ ሩቅ ሄዶ የምሥራቹን ይሰብክ ዘንድ ተልእኮ ተሰጠው። እስከዚህ ድረስ እያንዳንዱ ትንቢት በሚያስገርም ሁኔታ ተፈጽሟል። የሰባው ሳምንታት መጀመሪያም ጥያቄ በማያስነሳ ሁኔታ ከክርስቶስ ልደት በፊት 457 ዓመተ ዓለም ማብቂያውም በ34 ዓመተ ምህረት እንደሆነ ተረጋግጧል። ከዚህ መረጃ በመነሳት 2300 ቀናት የሚያልቁበትን ዘመን ማወቅ ከባድ አይደለም። 70 ሳምንታቱ ማለትም 490ዎቹ ቀናት ከ2300 ቀናት ተቀንሰው የሚቀረው 18 10 ቀናት ነበሩ። 490 ቀናቱ ካለቁ በኋላ 18 10 ቀናቱ ገና ፍጻሜ ማግኘት ያለባቸው ዘመናት ነበሩ። ከ34 ዓመተ ምህረት ጀምሮ 1810 ዓመታት ሲጨመሩ ወደ 1844 ዓመተ ምህረት ያመጣናል። በመሆኑም የዳንኤል 8:14ቱ የ2300 ቀናት በ1844 ያበቃሉ። ከዚህ ታላቅ ትንቢታዊ ዘመን ማለቅ በኋላ እንደ እግዚአብሔር መልአክ ምስክርነት መቅደሱ ይነጻል። ሙሉ በሙሉ በሚባል ሁኔታ ተቀባይነት አግኝቶ የነበረው በዳግም ምጽአት ጊዜ የሚከናወነው የመቅደሱ መንጻት ዘመን መቼ እንደሆነ ታወቀ።
በመጀመሪያ ሚለርና ጓደኞቹ የ2300 ቀናት መጨረሻ 1844 ጸደይ ወቅት እንደሆነ ቢያምኑም ትንቢት ግን የጠቆመው የዚያ ዘመን መከር እንደሆነ ነበር። የዚህ ነጥብ የተሳሳተ መረጃ የፊተኛው ቀን ወይም ጸደዩ የጌታ መምጫ እንደሆነ አድርገው ለተቀበሉ ግራ መጋባትና ሐዘንን አምጥቶባቸዋል። ሆኖም ይህ ክስተት የ2300 ቀናት ማብራሪያ 1844 ዓመተ ምህረት እንደሆነ የሚናገረውን ክርክር ጥንካሬ ቅንጣት ታክል የሚያሰንፈው ባለመሆኑ የመቅደሱ መንጻት ታላቅ ክስተትም እንዲሁ መፈጸም ይኖርበታል። ሁሌም እንደሚደረገው ሁሉ ከክርስቶስ የመጡ መገለጦች እንደሆኑ ያረጋግጥ ዘንድ መጽሐፍ ቅዱስን ማጥናት የቀጠለው ሚለር ቀናቱን ሲጀምር አሁን ከደረሰበት መደምደሚያ እደርሳለሁ የሚል ቅንጣት ታክል ግምት አልነበረውም። የምርምሩ ውጤት ምን እንደሆነ ለራሱ እንኳን ግምት መስጠት አልቻለም። የመጽሐፍ ቅዱስ መረጃ ግን ወደ ጎን ይገፈትረው ዘንድ የማይቻል ግልጽና አሳማኝ ነበር። ሚለር 2 ዓመታትን ለመጽሐፍ ቅዱስ ጥናት እንዳዋለ በ1818 ዓመተ ምህረት ሕዝቦቹን ይቤዥ ዘንድ ከ25 ዓመታት ገደማ በኋላ ክርስቶስ ይገለጻል ወደሚለው ጠንካራ እምነት ላይ ደረሰ። እጅግ በሚያስፈነድቀው ክስተት ልቤን የሞላው ደስታ በተዋጁት ደስታ ለመሳተፌ ነፍሴ ያላትን ጽኑ ምኞት መናገር አያስፈልገኝም አለ ሚለር። አሁን መጽሐፍ ቅዱስ ለእኔ አዲስ መጽሐፍ ሆነልኝ። በእርግጥም የአመክንዮ ድግስ ሆነልኝ። ጨለማ፣ ረቂቅ ወይም ስውር የሆነብኝ ሁሉ አሁን ከቅዱስ ገጾቹ ከወረደው ግልጽ የብርሃን ወጋገን የተነሳ ጠፉ። እናም እንዴት ግልጽና ውብ በሆነ መልኩ እውነት እንደታየኝ ቀደም ሲል በቃል ውስጥ ያገኘኋቸው መጣረሶችና ወጥነት ማጣት በሙሉ ተወገዱ። ገና ሙሉ በሙሉ መረዳት የለኝም ብዬ የፈረጅኳቸው ብዙ ክፍሎች ቢኖሩም አያሌ ብርሃን ወጥቶ በፊት ጨለማ የሆነውን አእምሮዬን በማብራቱ እንዲህ በማድረጌ በትምህርቱ የተነሳ ይገኛል ብዬ አስቤው የማላውቀውን ደስታ መጽሐፉን በማጥናቴ ያገኘው በማለት ሚለር ተናገረ። ብሊስ ገጽ 76-77። እነዚህ በመጽሐፍ ቅዱስ የተተነበዩ እጅግ አስፈላጊ ክስተቶች በአጭር ጊዜ ውስጥ ሊፈጸሙ እንዳላቸው ከምር በማመኔ የራሴን አእምሮ እጅግ የነካውን ይህንን መረጃ በተመለከተ ለዓለም ያለብኝ ኃላፊነት በታላቅ ኃይል ወደቀብኝ። አቢድ መጽሐፍ ገጽ 81። የተቀበለውን ብርሃን ለሌሎች የማካፈል ኃላፊነት እንዳለበት የሚሰማውን ስሜት ማስቆም አልቻለም። ከካዲዎች ተቃውሞ እንደሚገጥመው ጠብቋል። እንደሚወዱት የሚመሰክሩለት አዳኙን ለመገናኘት ባለው ተስፋ ግን ክርስቲያኖች እንደሚደሰቱ እርግጠኛ ነበር። ብቸኛው ፍራቻው የነበረው በአጭር ጊዜ ውስጥ ሊፈጸም ያለው ታላቅ የመዳን ክስተት በሚፈጥረው ታላቅ ደስታ ተሸንፈው እውነቱን በተግባር የሚያረጋግጠውን መጽሐፍ ቅዱስ በበቂ ሁኔታ ሳይመረምሩ አስተምሮውን ይቀበላሉ በሚል ነበር። ስለዚህ ስህተት መስራትን ፈርቶ ሌሎችንም ወደ ተሳሳተ መንገድ እንዳይመራ ሰግቶ ይህንን እውነት ለመናገር አመነታ። የደረሰበትን መደምደሚያ የሚደግፉለትን ማስረጃዎች እንደገና ለመከለስ ተገፋፋ። ያስቸገረውን እያንዳንዱን ነጥብ በጥንቃቄ ለመመርመር ወሰነ። ጭጋግ በፀሐይ ጨረር ፊት እንደሚጠፋ ተቃውሞዎች ሁሉ በእግዚአብሔር ቃል ብርሃን ፊት እልም እንደሚሉ ተረዳ። እዚህ ለመድረስ ከወሰደበት 5 ዓመታት በኋላም በአቋሙ ትክክለኛነት ሙሉ በሙሉ አመነ። እናም አሁን በመጽሐፍ ቅዱስ በግልጽ የተሰጠ ትምህርት መሆኑን ያመነውን ለሌሎች የማሳወቅ ኃላፊነት እንዳለበት የገባው እውነት በትኩስ ኃይል ያነሳሳው ጀመር። ስራዬን በምሰራበት ጊዜ ይላል፣ ለዓለም የተረጋገጠበትን አደጋ ሂድ ንገር። ይህ ጥቅስ ያለማቋረጥ ይመጣብኝ ነበር። ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልሁ ጊዜ ኃጢአተኛውን ከመንገዱ ታስጠነቅቅ ዘንድ ባትናገር ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ካንተ ፈልጋለሁ። ነገር ግን ከመንገዱ ባይመለስ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። ሕዝቅኤል ምዕራፍ 33 ቁጥር 8 እና 9 እንዲህ ይላል።
ኃጢአተኞች ማስጠንቀቂያ ቢሰጣቸው እልፍ አላፋት ንስሐ እንደሚገቡ ይሰማኝ ነበር። ማስጠንቀቂያው ባይደርሳቸው ግን ደማቸው ከእጄ የሚጠየቅ መሰለኝ። አንድ የሆነ አገልጋይ ሰምቶ ኃይላቸውን ተገንዝቦ ያውጃቸው ዘንድ ራሱን አሳልፎ ይሰጣል ብሎ ለገመተው ሁሉ በመጸለይ እድል ባገኘ ቁጥር አቋሙን በግል ማቅረብ ጀመረ። ማስጠንቀቂያውን በመናገር ረገድ ግን ራሱ ኃላፊነት እንዳለበት ያመነበትን የሚሰማውን ስሜት ዝም ማስባል አልቻለም። ቃላቱ እየተደጋገሙ ወደ አእምሮ ይመጡ ዘንድ ሂድና ለዓለም ንገር፣ ደማቸውን ከእጄ እሻለሁ። ለመጀመሪያ ጊዜ በ1831 ዓ.ም. በአደባባይ የእምነቱን ምክንያቶች እስከተናገረበት ጊዜ ድረስ ጭነቱ ነፍሱን እያስጨነቀው ለ9 ዓመታት ጠበቀ። የነቢይነትን ሥራ ያከናውን ዘንድ የመለየት በርኖስ ተቀብሎ በሬዎቹን ከመከተል እንደተጠራው እንደ ኤልሳ ዊልያም ሚለርም እርሻውን ትቶ የእግዚአብሔርን መንግሥት ምስጢራት ለሕዝቡ ይገልጥ ዘንድ ተጠራ። በመንቀጥቀጥ ወደ ሥራው በመግባት ከትንቢት ዘመናት ጀምሮ እስከ ክርስቶስ ዳግም መገለጥ ድረስ አድማጮቹን ደረጃ በደረጃ መራቸው። በንግግሩ የመጣውን ሰፊ የፍላጎት መነቃቃት በማየት በእያንዳንዱ ጥረት ብርታትና ድፍረት እያተረፈ ሄደ። ሚለር ሐሳቡን በአደባባይ ለመግለጽ የተስማማው የእግዚአብሔር ጥሪ እንደተደረገለት በነገሩ ወንድሞቹን ልመና ብቻ ነበር። አሁን 50 ዓመቱ ነው። በሕዝብ ፊት የመናገር ልምድ የለውም። በፊቱ ስላለው ሥራ ገጣሚ ያለመሆኑን ስሜት ሸክም ከብዶታል። ሆኖም ከጅምሩ ነፍሳትን የማዳን ጥረቶቹ በአስደናቂ ሁኔታ ተባርከው ነበር። በመጀመሪያ ትምህርቱ የሃይማኖት መነቃቃትን በመፍጠር ሁለት ሰዎች ሲቀሩ በቀር 30 ቤተሰብ በሞላው ተለወጠ። በሌላ ስፍራዎችም እንዲናገር ወዲያውኑ ተገፋፋ። በሄደበት ስፍራ ሁሉ ማለት ይቻላል ጥረቱ የእግዚአብሔር ሥራ መነቃቃትን አመጣ። ኃጢአተኞች ተለወጡ፣ ክርስቲያኖችም ወደ በለጠ ቅድስና አደጉ። ደይስቶች፣ በሰው አመክንዮ የሚያምኑ እና ከሃዲዎች ለመጽሐፍ ቅዱስና ለክርስትና ሃይማኖት ዕውቀት ዕውቅና እንዲሰጡ ተመሩ። ጥረት ያደርግባቸው ከነበሩት መካከል የተሰጠው ምስክርነት በሌሎች ሰዎች ተጽዕኖ ክበብ ውስጥ ያልሆኑ መደቦችን መድረስ ይቻላል። ትምህርቱ የሕዝቡን አእምሮ ወደ ሃይማኖት ታላላቅ ጉዳዮች እንዲያነሳሳ የሚያስችል ሆኖ የተዘጋጀ፣ እያደገ ያለውን ዓለማዊና የዘመኑን ፍትሐዊነት እንዲያስቆም ሆኖ የታሰበ ነበር ይላል። በእያንዳንዱ ከተማ ማለት ይቻላል በአስሮች በአንዳንዶቹ ደግሞ በመቶዎች የሚቆጠሩ ሰዎች ከትምህርቱ የተነሳ ተለወጡ። በብዙ ቦታዎች ሁሉም የፕሮቴስታንት አብያተ ክርስቲያናት ወይም denomination ማለት በሚባል ደረጃ ክፍት ሆኑለት። ያስተምራቸው ዘንድ የሚመጣለት ግብዣም ሁል ጊዜ ብዙ የምዕመናንን ጉባኤዎች የሚመሩ አገልጋዮች ነበሩ። ባልተጋበዘበት ቦታ ላለመስራት ያስቀመጠው የራሱ የሆነ የማይቀር ሕግ ነበረው። ሆኖም ብዙም ሳይቆይ የሚጎርፈውን ያስተምረን መጠይቅ ግማሹንም ማስተናገድ አልቻለም። የዳግም ምጽአቱን እንቅጩን ጊዜ በተመለከተ እርሱ ያዘዘውን አቋም የማይቀበሉ ሰዎችም እንኳን ስለ ክርስቶስ መምጣት እርግጠኛነትና ጊዜውም ስለ መቅረቡ ብሎም መዘጋጀት እንደሚያስፈልጋቸው አምነው ነበር። በተወሰኑት ትላልቅ ከተሞች ስራው የሚስተዋል ተጽዕኖ ፈጠረ። አልኮል ሻጮች ስራቸውን አቁመው ሱቆቻቸውን ወደ ስብሰባ ክፍሎች ቀየሯቸው። የቁማር ዋሻዎች ተደረመሱ። የካዲዎች፣ ደይስቶች፣ ዩኒቨርሳሊስቶች፣ እጅግ የተናቁ ሴሰኞች፣ ከመካከላቸው ለብዙ ዓመታት የአምልኮ ቦታ ውስጥ ገብተው የማያውቁ ሁሉ ተለወጡ። በተለያዩ አብያተ ክርስቲያናትና የጸሎት ስብሰባዎች አቋቋሙ። በተለያዩ ስፍራዎች በየሰዓቱ ማለት ይቻላል የሆነ ቦታ የጸሎት ጊዜ ነበር። የንግድ ሰዎች በእኩለ ቀን ለጸሎትና ለምስጋና ይሰበሰቡ ነበር። ብክነት የሚታይበት መቅበጥበጥ አልነበረም። የሰከነ መንፈስ በሰው ሁሉ አእምሮ ይንጸባረቅ ነበር። የእርሱ ሥራ ልክ እንደ ቀድሞዎቹ የተሐድሶ አራማጆች ሁሉ እንዲያው ዝም ብሎ ስሜትን የማነሳሳት ነገር ሳይሆን በሚያሳምን ሁኔታ እንዲረዱት የማድረግና ሕሊናቸውን የማነሳሳት ሥራ ያከናውን ነበር። በ1833 ዓመተ ምህረት ሚለር አባል የነበረበት የባፕቲስት ቤተክርስቲያን የመስበክ ፈቃድ ሰጠው። የቤተክርስቲያኒቱ ብዛት ያላቸው አገልጋዮችም ስራውን አጸደቁለት። እናም ስራው የቀጠለው በእነርሱ ሙሉ ዕውቅናና ፍቃድ ነበር። ጥረቶቹ በዋናነት በኒው ኢንግላንድና በመካከለኛ ግዛቶች የተወሰኑ ቢሆኑም ጉዞውን መስበኩን ያለማቋረጥ ቀጠለ። ለብዙ ዓመታት ወጪውን የሚሸፍነው ሙሉ በሙሉ ከራሱ ኪስ ከሚወጣው ገንዘብ ነበር። ከዚያ በኋላም ወደ ተጋበዘባቸው ስፍራዎች ሁሉ ለመድረስ በቂ የሆነ ገንዘብ ተሰጥቶት አያውቅም ነበር። በመሆኑም ምንም አይነት የገንዘብ ጥቅም የማያገኝባቸው ሕዝባዊ አገልግሎቶች በንብረቱ ላይ ከባድ የወጪ ጫና በመፍጠራቸው በዚህ ምድር ሕይወት የነበረው ጥሪት ቀስ በቀስ እየተመናመነ ሄደ። በርካታ ቁጥር ያለው ቤተሰብ አባት ነበር። የቤተሰቡ አባላት በሙሉ ገንዘብ ቆጣቢና ታታሪ ስለነበሩ ከእርሻው የሚገኘው ምርት ለቤተሰቡም ሆነ ለእርሱ የሚበቃ ነበር። በ1833 ዓመተ ምህረት ማለትም ሚለር የክርስቶስን በቅርብ መምጣት ማስረጃዎች በግልጽ ማቅረብ ከጀመረ ከ2 ዓመት በኋላ አዳኙ ለዳግም ምጽአቱ ምልክት እንደሆነ ተስፋ የሰጠው የመጨረሻው ምልክት ተከሰተ። ኢየሱስ ሲናገር ከዋክብት ከሰማይ ይወድቃሉ አለ። ማቴዎስ ምዕራፍ 24 ቁጥር 29። የእግዚአብሔር ቀን ምልክት የሆኑትን በራእይ ሲመለከት ዮሐንስ በዮሐንስ ምዕራፍ 6 ቁጥር 13 እንደገለጸው በለስም በብርቱ ንፋስ ተናውጣ ቃሪያዋን ፍሬ እንደምትሰጥ የሰማይ ከዋክብት ወደ ምድር ወደቁ ይላል። ይህ ትንቢት በታላቁ የሜቴዎር መውረድ በህዳር 13 1833 ዓመተ ምህረት አንጸባራቂና አስገራሚ በሆነ ሁኔታ ፍጻሜ አገኘ። ይህ የከዋክብት መውደቅ ከተመዘገቡ ተመሳሳይ ክስተቶች መካከል በመጠነ ሰፊነቱና በግሩም ትዕይንቱ ተወዳዳሪ የሌለው ነበር። በአሜሪካ ሰማይ ላይ በሞላ ለሰዓታት የዘለቀ የእሳት ቀውጢ ተፈጠረ። ሰፈራ ከተጀመረ ጀምሮ በአንደኛው ነዋሪ ዘንድ በግርምት የታየ፣ በሌላው ደግሞ ፍርሃትና ድንጋጤ የፈጠረ እንዲህ አይነት ሰማያዊ ክስተት በዚህች አገር ሆኖ አያውቅም። በአስደናቂነቱና ግሩም ገጽታው አሁንም በብዙ አእምሮዎች እየተመላለሰ ነው። ሜቴዎሮቹ ወደ ምድር እንደወረዱበት አይነት ያለ ከባድ ዝናብ ዘንቦ አያውቅም። ምስራቅ፣ ምዕራብ፣ ሰሜንና ደቡብ ሁሉም ያው ነበር። በአንድ ቃል ሰማያት ሁሉ በእንቅስቃሴ ላይ ነበሩ። በፕሮፌሰር ሚሊማን መጽሔት ላይ እንደተገለጸው ትዕይንቱ በሁሉም የአሜሪካ ክፍሎች ታይቷል። ከሌሊቱ 8 ሰዓት እስከ ብርሃን ወገግታ ህዋው ጸጥ ረጭ ያለና ደመና አልባ ነበር። አስደናቂና ግሩም ነጸብራቆቹ ያለማቋረጥ በሰማያት በሞላ ይታይ ነበር። ያንን እጅግ የሚያምረውና የተዋበውን ትዕይንት የሚገልጽ ቋንቋ የለም። ማንም ያላየው የግርማውን ትዕይንት በአእምሮ መሳል የሚችል የለም። ሁሉም ከዋክብት ያለባቸው ሰማያት ወደ አንድ ከፍታ የተሰባሰቡ ይመስሉ ነበር። ከዚያም ከፍታ በመብረቅ ፍጥነት በአንድ ላይ ወደ ሁሉም ዳርቻ ወደፊት ያስወነጭፉ ነበር። ትዕይንቱ የሚያባራ ግን አልነበረም። ለእንደዚህ አይነት ትዕይንት እንደተዘጋጁ በሚመስል ሁኔታ ሺዎች በተወነጨፉበት መስመር ሌሎች ሺዎች በፍጥነት ይወነጨፉ ነበር። የአንድ የበለስ ዛፍ ከባድ አውሎ ነፋስ ሲናወጥና ፍሬው ሲረግፍ ትክክለኛ ትዕይንቱን ማስተዋል የሚቻል አይደለም። The Old Countryman in Portland Evening Advertiser, November 26, 1833። ይህ ትዕይንት ከተከናወነ ከአንድ ቀን በኋላ ሄንሪ ዳንዋርድ ስለ አስገራሚው ክስተት ጽፏል። እንደማስተውለው እንደ ትናንትና ጠዋቱ አይነት ትዕይንት ማንም ፈላስፋም ሆነ ሊቅ አልተናገረም፣ አልመዘገበም። የከዋክብት መውደቅ የሚለው ሐሳብ በእርግጥም የሚወድቁ ከዋክብት ማለት መሆኑን መረዳት ከተቸገርን ቃል በቃል እውነት እንደሆነ የሚያስረዳው ብቸኛው መንገድ ከ1800 ዓመት በፊት ወይም አሁን ከ2000 ዓመት ገደማ በፊት አንድ ነቢይ በትክክል የተነበየው መሆኑ ነው። እናም ኢየሱስ ደቀ መዛሙርቱን እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ በማለት ያስጠነቀቃቸው የመምጣቱ ምልክቶች ከሆኑት ውስጥ የመጨረሻው በእንዲህ ሁኔታ ተከሰተ። ከእነዚህ ምልክቶች በኋላ ዮሐንስ ያየው በቀጣይነት የሚሆነው ታላቅ ክስተት ሰማይ እንደ መጽሐፍ ተጠቅልሎ ሲያልፍ፣ ምድር ስትናወጥ፣ ተራሮችና ደሴቶች ከስፍራቸው ሲወሰዱ፣ ኃጥአንም በፍርሃት ከሰው ልጅ ፊት ሲሸሹ ነበር። የከዋክብትን መውደቅ የተመለከቱ ብዙዎች ክስተቱ የሚመጣው አሰቃቂ ቀን አምሳያ፣ በትክክልም ሊመጣ ያለውን የቀደመ የዚያ ታላቅና አስፈሪ ቀን የምህረት ምልክት ወይም ሊመጣ ላለው ፍርድ ማሳያ ጅማሮ እንደሆነ አድርገው ተመለከቱ። በመሆኑም የብዙዎች ትኩረት ወደ ትንቢቱ መፈጸም አዘነበለ። ብዙዎችም የዳግም ምጽአቱን ማስጠንቀቂያ ልብ ይሉ ዘንድ ተመሩ። በ1840 ዓ.ም ሌላ አስደናቂ የትንቢት ፍጻሜ ያገኘ ክስተት አያሌ ትኩረት መሳብ ቻለ። ከ2 ዓመት በፊት ዳግም ምጽአቱን ከሚሰብኩ ዋነኛ አገልጋዮች መካከል አንዱ የሆነው ዮሲያስ ሊች የራእይ ምዕራፍ 9ን ማብራሪያ አሳትሞ ነበር። በዚህም ትንታኔው የኦቶማን ስርወ መንግሥት እንደሚወድቅ በመግለጽ መውደቂያ ዓመቱን ብቻ ሳይሆን ክስተቱ የሚፈጸምበትን ቀን ጭምር ተናግሮ ነበር። ሙሉ በሙሉ በመጽሐፍ ቅዱስ የትንቢት ዘመናት ስሌት የተመሰረተው ይህ ማብራሪያ እንደሚያትተው ከሆነ የቱርክ መንግስት በነሐሴ 11 ቀን 1840 ዓ.ም ሉዓላዊነቱን አሳልፎ ይሰጣል። ይህ ትንበያ ሰፊ ህትመት ሽፋን አግኝቶ በሺዎች የሚቆጠሩ ሰዎች የድርጊቶችን አቅጣጫ በጉጉት ይጠባበቁ ነበር። Joshua Leach in Signs of the Time and Expositor of Prophecy, August 1, 1840። በዚያው በተተነበየው ጊዜ በእንደራሴዎቿ አማካኝነት ቱርክ የተባበሩት አውሮፓ ኃይላትን ጥበቃ ተቀበለች። በዚህም ራሷን በክርስቲያን አገራት ቁጥጥር ስር አደረገች። ክስተቱ ትንቢቱ ክንዋኔ እንዲያገኝ አደረገው። የሆነው ሲታወቅም ሚለርና ጓደኞቹ ትንቢትን ለመተርጎም የሚጠቀሙበት መርህ ትክክል እንደሆነ አእላፋት አመኑ። ለምጽአት ወይም ለአድቬንት እንቅስቃሴም ግሩም ማበረታቻ ኃይል ፈጠረ። የተማሩና ስልጣን ያላቸው ሰዎች ከሚለር ጋር በመተባበር ሰሩ። ከ1840 እስከ 1844 ዓ.ም ባለው ጊዜም ስራው በፍጥነት ተስፋፋ። ዊልያም ሚለር በሐሳብና በጥናት የተገራ ጠንካራ የአእምሮ ጉልበት የያዘ ሰው ነበር። ከጥበብ ምንጭ ጋር ራሱን በማቆራኘት ከነዚህ ክህሎቶቹ ላይ የሰማይን ጥበብ አከለበት። የባህሪ ሐቀኝነትና የግብረገብነት ልዕቀት ቦታ በሚሰጡበት ስፍራ ሁሉ ክብርና ከፍተኛ ግምት ይሰጠው የነበረ እጅግ በጣም ውድ ዋጋ ያለው ሰው ነበረ። እውነተኛ ከልብ የመነጨ ቸርነትን ከክርስቲያናዊ ትሕትናና ራስን ከመግዛት ኃይል ጋር በማዋሃድ ሁሉንም ሰው በጥሞና የሚያዳምጥ፣ ለማናገር ቀላል፣ የሌሎችን አስተያየት ለመቀበል ክርክራቸውንም ለመመዘን ዝግጁ የነበረ ሰው ነበረ። ከስሜታዊነትና ከመፍነክነክ ነፃ ሆኖ ሁሉንም ጽንሰ ሐሳቦችና አስተምህሮች በእግዚአብሔር ቃል ይመዝናቸው ነበር። ግሩም የሆነው የማመዛዘን ችሎታው ልቅም ካለው የመጽሐፍ ቅዱስ ዕውቀቱ ጋር ተደምሮ ስህተቱ ስህተት እንደሆነ ለማረጋገጥ ውሸትንም ለማረጋገጥ አስችሎት ነበር። እንዲህም ሆኖ ግን ስራውን ያለ መሪር ተቃውሞ ማካሄድ አልቻለም። ልክ እንዳለፉት የታድሶ አራማጆች ሁሉ ያቀረባቸው እውነቶች በታዋቂ ሃይማኖተኞች መምህራን ዘንድ ድጋፍ ሊያገኙ አልቻሉም። እነዚህ ሰዎች አቋማቸውን በመጽሐፍ ቅዱስ ድጋፍ ማስጠበቅ ሲሳናቸው ወደ አባቶች ወግና ልማድ፣ ወደ ሰብአዊ ፍጡራን አባባሎችና አስተምህሮች ያዘነብሉ ዘንድ ተገደዱ። በአድቬንት ወይም በዳግም ምጽአት እውነት ሰባኪዎች ዘንድ ተቀባይነት የነበረው ብቸኛ ምስክር ግን የእግዚአብሔር ቃል ነበር። መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ሕገ ቃላቸው ነበር። በተቃራኒዎቻቸው በኩል መገኘት ያልተቻለው መጽሐፍ ቅዱስን መሠረት ያደረገ ክርክር በማጣጣልና በሹፈት የተጆበነ ነበር። ብቸኛ ጥፋታቸው የጌታቸውን መመለስ በደስታ የሚጠባበቁ፣ የቅድስና ሕይወት ለመኖር የሚጥሩ፣ ለመገለጡም ይዘጋጁ ዘንድ ሌሎቹን የሚያሳስቡ መሆናቸው የነበረውን ሰዎች በአደባባይ ለማጥላላት ገንዘብና ክህሎቶች በሥራ ላይ ውለው ነበር። የሰዎችን አእምሮ ከዳግም ምጽአት ርዕስ ጉዳይ ፈቀቅ ለማድረግ ልባዊ የሆነ ጥረት ተደረገ። ከክርስቶስ መምጣትና ከዓለም መጨረሻ ጋር ተዛማጅነት ያላቸውን ትንቢቶች ማጥናት ኃጢአት እንደሆነ፣ ሰዎች ሊሸማቀቁበት የሚገባ ድርጊት እንዲመስል ተደረገ። በዚህም የተነሳሳ ሕዝብ በብዛት የሚከተለው ሃይማኖት በእግዚአብሔር ቃል የነበረውን እምነት ሸረሸረው። አስተምሯቸው ሰዎችን ሃይማኖት የለሽ አደረጋቸው። ብዙዎች የራሳቸውን እግዚአብሔርን መሰልነት የሌለበትን ዝሙታዊ መንገድ ለመከተል ፈቃድ የወሰዱበት ሆነ። ከዚያም የክፉ ጸሐፊዎች ሁሉንም ነገር በአድቬንቲስቶች ወይም በምጽአቱ ተጠባባቂዎች ላይ አላከኩት። የሆነው መጥፎ ነገር ሁሉ ሊከሰት የቻለው በአድቬንቲስቶች ምክንያት ነው አሉ። ቤቶች እስኪጨናነቁ ድረስ የብልሆችንና የጥሞና አድማጮችን ትኩረት በብዛት መሳብ ቢችልም፣ ከፌዝና ከውግዘት ባለፈ የሚለር ስም በሃይማኖት ህትመቶች ዘንድ እምብዛም አይጠቀስም ነበር።
በሃይማኖታዊ መምህራን አቋም የልብ ልብ የተሰማቸው ግድ የለሾችና እግዚአብሔርን የማይመስሉ ሰዎች ወደ ባለጌ ቅጽል ስሞች፣ ወደ ተዋረዱ ስድቦችና ቀልዶች ፊታቸውን በማዞር በእርሱና በሥራዎቹ ላይ አጥንት የሚሰብሩ ጸያፍ ስድቦችን ማውረድ ጀመሩ። በቅርብ ሊመጣ ስላለው ፍርድ ለዓለም ኮስተር ያለ ማስጠንቀቂያ ያደርስ ዘንድ ምቾት ያለውን ቤቱን ለቆ በራሱ ወጪ ከከተማ ከተማ፣ ከመንደር መንደር የሚንከራተተው ሽበታማው ሰው ጽንፈኛ፣ ውሸታም፣ በግምት ላይ የተመሰረተ ወሮ በላ እንደሆነ ተደርጎ በንቀት ተወገዘ። በላዩ ላይ የተቆለፈው መሳለቂያ፣ ውሸትና ስድብ ሃይማኖታዊ ካልሆነው ፕሬስ ወይም ህትመት ሳይቀር ቁጣ ያዘለ ምሬትና ተቃውሞ አስከተለ። ይህንን እጅግ ከአእምሮ የሚያልፍ ሞገስና አስፈሪ ውጤት ያለውን ርዕሰ ጉዳይ እንዲህ አቅልሎ ብልግና በተቀላቀለበት ቀልድ ማቅረብ በዓለማውያኑ በኩል በደጋፊዎቹ ስሜት መጫወቻ ብቻ ሳይሆን በፍርድ ቀን መዘበት፣ እግዚአብሔርን ራሱ መስደብ፣ በአስደንጋጩ ፍርድ ሸንጎ ላይ ማላገጥ ጭምር ነው። የክፋት ሁሉ ቀስቃሽ የአድቬንትን መልእክት ተጽዕኖ መቃወም ብቻ ሳይሆን መልእክተኛውንም ጭምር ማጥፋት ፈልጓል። ኃጢአታቸውን በመገሰጽ ራሳቸውን ማርካታቸውን በማወክ የመጽሐፍ ቅዱስ እውነት በሰሚዎቹ ልብ ውስጥ ተግባራዊ ሥራ እንዲሠራ አደረገ። ግልጽ የሆኑትና የሚቆራረጡት ቃላቱ ጠላትነትን አነሳሱ። በቤተ ክርስቲያን ምዕመናን የተንጸባረቀው ለመልእክቱ የነበረው ተቃውሞ በግንባራቸው ይበልጥ የረከሱትን መደቦች የልብ ልብ በመስጠት ወደ ባሰ ርቀት ጉዳዩን እንዲገፉት አበረታታቸው። የስብሰባ ቦታውን ለቆ ሲሄድ ለመግደል ጠላቶቹ አሴሩ። ሆኖም ቅዱሳን መላእክት በተሰበሰቡበት ሰዎች መካከል ነበሩ። አንዱም መልአክ ሰው ተመስሎ የእግዚአብሔርን አገልጋይ እጅ ይዞ በመምራት በቁጣ ከሚጠብቁት ሰዎች አስመለጠው። ሥራው ገና አላለቀም፣ ዓላማቸው አልተሳካላቸውምና ሰይጣንና ቆንስላዎቹ አዘኑ። ተቃውሞውን ሁሉ ተቋቁሞ በአድቬንቲስት እንቅስቃሴ ዘንድ ያለውን ፍላጎት ማድረጉን ቀጠለ። ከአስርና ከመቶዎች ተነስቶ ምዕመናኑ በሺዎች ተቆጠሩ። ከተለያዩ አብያተ ክርስቲያናት ብዙ ተከታዮችን ማግኘት ተቻለ። ከተወሰነ ጊዜ በኋላ ግን በተለወጡ ሰዎች ላይ ጭምር የተቃውሞ መንፈስ መንጸባረቅ ጀመረ። ከዚያም የሚለርን አቋም በደስታ በተቀበሉት ላይ አብያተ ክርስቲያናት እርምጃ መውሰድ ጀመሩ። ይህ ድርጊታቸው የጽሑፍ መልስ እንዲሰጥበት ገፋፍቶት በሁሉም የሃይማኖት አብያተ ክርስቲያናት ላሉ ክርስቲያኖች የእርሱ አስተምሮች ትክክል አይደሉም ከተባሉ ስህተቱን ከመጽሐፍ ቅዱስ እንዲያሳዩት ተገዳደራቸው። እናንተ ራሳችሁ ሕግ ነው ብላችሁ የፈቀዳችሁት የእምነታችንንና የተግባራችን ብቸኛ መመሪያ ከሆነው አለ እንድናምንበት በእግዚአብሔር ቃል ከታዘዝንበት ውጪ ሌላ ያመንነው ነገር አለን? ከመድረክና ከህትመት እንዲህ አይነት ጥላቻ የተሞላበት ውግዘት እንድትሰነዝሩብኝ እኛን ከቤተ ክርስቲያናችሁና ከአምልኳችሁ እንድታገሉን ያደረጋችሁ ምን ሥራ ሰርተን ነው? ጥፋተኞች ከሆንን እባካችሁ ስህተታችን የት ላይ እንደሆነ ጠቁሙ። መሳሳታችንን ከእግዚአብሔር ቃል ዘንድ አሳዩ። በቂ ልግጫ አስተናግደናል። ያ ግን እኛ እንደተሳሳትን በፍጹም ሊያሳምነን አይችልም። አቋማችንን ሊያስለውጠን የሚችለው የእግዚአብሔር ቃል ብቻ ነው። የመጨረሻ አቋማችን የተገነባው በጥንቃቄና በጸሎት የመጽሐፍ ቅዱስን ማስረጃ መሠረት በማድረግ ነው። አቢድ መጽሐፍ ገጽ 250 እና 252። ከዘመን ዘመን በባሪያዎቹ አማካኝነት እግዚአብሔር ወደ ዓለም የሚልካቸው ማስጠንቀቂያዎች በተመሳሳይ ጥርጣሬና እምነት አልባነት የሚታዩ ናቸው። ከጥፋት ውሃ በፊት የነበሩት ኃጢአቶች እግዚአብሔር የጥፋት ውሃን በዓለም ላይ እንዲያመጣ ሲያደርጉ ከክፋት መንገዳቸው ዘወር ለማለት ዕድል ፈንታ ይኖራቸው ዘንድ መጀመሪያ ዕቅዱን አሳወቃቸው። የእግዚአብሔር ቁጣ በጥፋታቸው እንዳይገለጽ ንስሐ እንዲገቡ የሚያስጠነቅቀው ደወል ለ120 ዓመታት አቃጨለ። መልእክቱ ግን የማይረባ ተረት ተረት መሰላቸው፣ አላመኑትምም። በኃጢአታቸው የባሰ ተደፋፍረው የእግዚአብሔርን መልእክተኛ አላገጡበት፣ ልመናውን አቃለሉት። በመላምት ያምናል ብለው ከመወንጀል ደረሱ። አንድ ሰው የዓለምን ኃያል ሰዎች ተገዳድሮ እንዴት ሊቆም ይችላል? የኖህ መልእክት እውነት ከነበረ ለምን መላው ዓለም ሊያየውና ሊያምን አልቻለም?
የአንድ ሰው እምነት ቃል ወይስ የሺዎች ጥበብ ለማስጠንቀቂያው ዋጋ ይሰጡ ዘንድ በመርከቡ ይጠለሉ ዘንድ አልወደዱም። ፌዘኞች ወደ ዓለም ክስተት አነጣጠሩ። ሳይለዋወጡ ወደሚከታተሉት ወቅቶች፣ ዝናብ ጠብ አድርጎ ወደማያውቀው ሰማያዊ ህዋ፣ በሌሊት በሚገኙ ለስላሳ ጠሎች አማካኝነት ወደሚታደሱት አረንጓዴያማ መስኮች እየተመለከቱ በምሳሌ አይናገርምን በማለት ጮኹ። በንቀትም ጽድቅ ሰባኪው ወፍ ዘራሽ ሐሳብ ደጋፊ እንደሆነ በመናገር ተድላን በበለጠ በማሳደድ በፊት ከነበረው በላቀ ሁኔታ የጥፋት መንገዳቸውን ገፉበት። አለማመናቸው ግድ ሊሆን ያለውን ክስተት አላደናቀፈውም። ከበቂ በላይ የንስሐ ዕድል በመሰጠት እግዚአብሔር ለረጅም ጊዜ ታግሷቸዋል። ሆኖም በተወሰነው ጊዜ በምሕረቱ አሻፈረኝ ባዮች ላይ ፍርዱ ወረደ። ዳግም ምጽአቱን በተመለከተ ተመሳሳይ የሆነ አለማመን እንደሚኖር ክርስቶስ ይናገራል። የጥፋት ውሃ መጥቶ ሁሉን እስኪወስድ ድረስ በኖህ ዘመን የነበሩ ሰዎች አላወቁም። የሰው ልጅ መምጣት ደግሞ እንዲሁ ይሆናል ይላል ማቴዎስ ምዕራፍ 24 ቁጥር 39። የእግዚአብሔር ታማኝ ሕዝቦች ከዓለም ጋር ተዋህደው እነርሱ እንደሚኖሩት እየኖሩ በተከለሉ እርካታዎች አብረው ሲካፈሉ የዓለም ድሎት የቤተ ክርስቲያንም ምቾት ሲሆን የጋብቻ ደውሎች ሲሰሙና ሁሉም ወደ ረጅም ዘመን ዓለማዊ ብልጽግና በጉጉት ሲመለከት ያኔ በድንገት መብረቅ ከሰማይ ቦግ እንደሚል የብሩህ ራእያቸውና ከእውቀት የራቀ ተስፋቸው መቋጫ ይደርሳል። ሊመጣ ስለነበረው የጥፋት ውሃ ዓለምን ያስጠነቅቅ ዘንድ እግዚአብሔር አገልጋዩን እንደላከ ሁሉ የመጨረሻው ፍርድ መቅረቡን ያሳውቁ ዘንድ የተመረጡ መልእክተኞቹን ላከ። በኖህ ዘመን የነበሩት ዘመናውያን በጽድቅ ሰባኪው ትንቢቶች የማጋለጥ ሳቅ ሲስቁ እንደነበረ ሁሉ በሚለር ዘመንም አያሌ ሰዎች ታማኝ የእግዚአብሔር ተከታዮች ነን የሚሉቱ ጭምር በማስጠንቀቂያ ንግግሮቹ ተሳለቁ። የክርስቶስ ዳግም ምጽአት አስተምሮና ስብከት በአብያተ ክርስቲያናት እጅግ የተጠሉት ለምን ይሆን? ለኃጥአን የጌታ ምጽአት ስቃይና ውድመት ይዞ ሲመጣ፣ ለጻድቁ ደግሞ በደስታና በተስፋ የተሞላ ነው። ይህ ታላቅ እውነት በዘመናት ሁሉ የእግዚአብሔር ታማኝ ሕዝቦች መጽናኛ ሆኖ ኖሯል። ታዲያ ለምንድን ነው ልክ እንደ ጸሐፊው እንደ አብ ታማኝ ነን ለሚሉ ሕዝቦቹ የእንቅፋት ድንጋይ የማሰናከያም አለት የሆነው? ሄጄም ስፍራ ባዘጋጀውላችሁ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ብሎ ለደቀ መዛሙርቱ ቃል የገባው ጌታችን ራሱ ነው። ወደ ሰማይ እንደወጣ እንዲሁ ተመልሶ በአካል እንደሚመጣ በሚያበስረው ማጽናኛ ያበረታቷቸው ዘንድ መላእክትን ያዘዘው። ያበረታቷቸው ዘንድ መላእክትን ያዘዘው። የተከታዮቹ ብቸኝነትና ሐዘን ጥልቅ እንደሚሆን የገባው ሩህሩሁ አዳኛችን ነበር። ይወዱት የነበረውን የእርሱን የመጨረሻ ውልብታ ለማየት ወደ ላይ አንጋጠው ሲያፈጡ ትኩረታቸውን የሳቡ ቃላትን ሰሙ። የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል። የሐዋርያት ሥራ ምዕራፍ 1 ቁጥር 11። በመላእክቱ መልእክት ምክንያት ተስፋ እንደገና ታድሶ አቆጠቆጠ። ደቀ መዛሙርቱም በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየሰበኩ በመቅደስ ኖሩ። ደስ እያላቸው የነበሩት ክርስቶስ ስለተለያቸውና ለዓለም እንግልትና ፈተና ስለተተዉ አልነበረም፣ እንደገና እንደሚመጣ መልአኩ በሰጣቸው ማረጋገጫ እንጂ። የክርስቶስ መምጣት አዋጅ ያኔ በመላእክት አማካኝነት ለቤተልሔም እረኞች ሲናገር እንደሆነ ሁሉ አሁንም የታላቅ ደስታ የምሥራች ሊሆን ይገባዋል። አዳኙን ከልባቸው የሚወዱት ሁሉ የእግዚአብሔር ቃል ላይ ከተመሠረተው አዋጅ የተነሳ ማድረግ የሚችሉት ነገር ቢኖር በደስታ ማመስገን ነው። ምክንያቱም የዘላለም ሕይወት ተስፋቸው ማዕከል ያደረጉት እርሱ በመጀመሪያ ምጽአቱ እንደሆነው ሲሰደብ፣ ሊጠላ፣ ተቀባይነት ሊያጣ ሳይሆን ሕዝቦቹን ለመቤዠት በኃይልና በክብር ስለሚመጣ ነው። ሳይመለስ እንዲቀር የሚፈልጉ አዳኙን የማይወዱ ናቸው። ከሰማይ በተላከው መልእክት ምክንያት ከተቀሰቀሰው ጥላቻና ብስጭት የበለጠ አብያተ ክርስቲያናት ከእግዚአብሔር እንደተለዩ የሚያስረዳ የማያወላውል ማረጋገጫ ሊኖር አይችልም። የምጽአቱን አስተምሮ የተቀበሉት እነርሱ ንስሐ ለመግባትና ራሳቸውን በእግዚአብሔር ፊት ለማዋረድ ተነቃቅተው ነበር። ብዙዎች በክርስቶስና በዓለም መካከል ሲያነክሱ ወይም ሲያወላውሉ ቆይተዋል።
ቁርጥ አቋም የመውሰድ ጊዜ እንደደረሰ አሁን ተሰማቸው። የዘላለም ነገር ያልጠበቁት እውነት ደቀነባቸው። ሰማይ ወደ እነርሱ እንዲቀርብ ሆነ። በእግዚአብሔር ፊት ኃጢአታቸው ተሰማቸው። ክርስቲያኖች አዲስ መንፈሳዊ ሕይወት ይኖራቸው ዘንድ ተበረታቱ። ጊዜው አጭር እንደሆነ ለባልደረቦቻቸው ማድረግ ያለባቸው ነገር ሁሉ በፍጥነት መደረግ እንዳለበት እንዲሰማቸው ተደረገ። ምድር ሸሸች። ዘላለማዊነት በፊታቸው የሚገለጥ መሰለ። ነፍስን የሚገጥማት ዘላለማዊ ደስታ ወይም ስቃይ ማንኛውንም አላፊ ግብ የሚያስደንቅ ሆነ። የእግዚአብሔር መንፈስ አረፈባቸው። ለእግዚአብሔር ቀን ይዘጋጁ ዘንድ ለወንድሞቻቸውና ለኃጢአተኞች የሚያቀርቡት ልባዊ ተማጽኖ ጉልበት አገኘ። በዝምታ የሚመሰክረው የዕለት ተዕለት ሕይወታቸው ውጫዊ ወግና ሥርዓት ለሚከተሉና ላልተቀደሱ የቤተ ክርስቲያን ምዕመናን የማያባራ ወቀሳ ሆነባቸው። እነዚህ ሰዎች ደስታን የማሳደድ ጥረታቸውን፣ ገንዘብ ለማካበት የነበራቸውን ቁርጠኝነትና ዓለማዊ ክብርን የመሻት ፍላጎታቸውን የሚረብሽ ነገር አልፈለጉም። ለዚያም ነው የአድቬንት እምነትና አስተምሮን በሚያውጁት ላይ ጠላትነትና ተቃውሞ የተነሳው። የትንቢት ዘመናትን አቆጣጠር ተንተርሰው የተነሱ መከራከሪያዎች አይበገሬ ሲሆኑባቸው ትንቢታቱ የታተሙ ወይም ያልተከፈቱ እንደሆኑ በማስተማር ተቃዋሚዎች ይህንን ጉዳይ በተመለከተ ጥናት እንዲደረግ ለማሳነፍ አጥብቀው ይጥሩ ነበር። እንዲህም ፕሮቴስታንቶቹ የሮማዊነትን ፈለግ ተከተሉ። ጳጳሳዊቷ ቤተ ክርስቲያን ሕዝቡ መጽሐፍ ቅዱስ እንዳያገኝ ስታደርግ፣ የፕሮቴስታንት አብያተ ክርስቲያናት ደግሞ የቅዱስ ቃሉ አስፈላጊ ክፍል የሆኑት በተለይም በእኛ ዘመን የሚከናወኑ እውነቶችን ወደ እይታ የሚያመጣው ቃል መስተዋል የሚችል አይደለም በማለት ተከራከሩ። አገልጋዮችና ሕዝቡ የዳንኤልና የራእይ ትንቢታት መጻሕፍት ለመረዳት የማይቻሉ ምስጢራት እንደሆኑ አወጁ። ሆኖም ክርስቶስ ለደቀ መዛሙርቱ ሲናገር በዘመናቸው ሊፈጸሙ ስላላቸው ክስተቶች የነቢዩን የዳንኤልን ቃላት እንዲመለከቱ ሲመራቸው ነበር። እንዲህም አለ፣ አንባቢው ያስተውሉ። ራእይ ምዕራፍ 24 ቁጥር 15። ራእይ መጽሐፍ ምስጢር እንደሆነና ለመረዳት የማይቻል ነው ብሎ መፈረጅ ከመጽሐፉ ርዕስ ጋር የሚቃረን ነው። ርዕሱ መገለጥ ወይም Revelation ነው። የኢየሱስ ክርስቶስ ራእይ እግዚአብሔር የሰጠው ፈጥኖ የሚሆነውን ለባሪያዎቹ ይገልጥ ዘንድ ምስጋና ይገባዋል ወይም የተባረከ ነው። ለሚያነብ የዚህንም ትንቢት ነገር ወይም ቃል ለሚሰሙ በእርሱ የተጻፈውንም ለሚጠብቁ ዘመኑ ቀርቧልና። ራእይ ምዕራፍ 1 ከቁጥር 1 እስከ 3። ነቢዩም አለ፣ የሚያነበው ብፁዕ ነው። የሚያነቡ አሉ፣ በረከቱ ለእነርሱ አይደለም። ትንቢታትን በተመለከተ ምንም አይነት ነገር መስማት የማይፈልጉም አሉ። በረከቱ ለዚህ መደብ አይደለም። የሚሰሙ እነርሱ ደግሞ ትንቢታትን በተመለከተ ምንም አይነት ነገር መስማት የማይፈልጉ ጥቂቶች አሉ። በረከቱ ለዚህ መደብም አይደለም። በውስጡ የተጻፈውን የሚጠብቁ ብዙዎች በራእይ ውስጥ የተቀመጡትን ማስጠንቀቂያዎችና ትእዛዛት ትኩረት መስጠት አሻፈረኝ ይላሉ። ከነዚህ ውስጥ ተስፋ የተገባለትን በረከት የመጠየቅ ማናቸው መብት የላቸውም። በትንቢት ርዕሰ ጉዳዮች የሚሳለቁ፣ በጽሞና በተሰጡ ተምሳሌቶችም የሚያፌዙ፣ ሕይወታቸውንም አድሰው ለሰው ልጅ መምጣት የማይዘጋጁ ሁሉ እነርሱ አይባረኩም። ሰዎች የመንፈስን ምስክርነት እያዩ ራእይ ምስጢር ነው፣ ከፍጡራንም ማስተዋል በላይ ነው ብለው ለማስተማር እንዴት ደፈሩ? የተገለጠ ምስጢር የተከፈተ መጽሐፍ ነውና። የራእይ ጥናት የሰዎችን አእምሮ ወደ ዳንኤል ትንቢቶች የሚያመላክት፣ ሁለቱም በዚህ ዓለም ታሪክ መደምደሚያ ሊከናወኑ ያላቸውን ክስተቶች በተመለከተ ለሰዎች ከእግዚአብሔር የተሰጠውን እጅግ አስፈላጊ ትምህርት የሚገልጹ ናቸው። ለዮሐንስ ጥልቅና አጓጊ የሆኑ የቤተ ክርስቲያን ተሞክሮች፣ ትዕይንቶች ተገለጡለት። እርሱ የእግዚአብሔርን ሕዝቦች ደረጃ፣ አደጋዎች፣ ግጭቶችና የመጨረሻውን መዳን አይቷል። ለሰማያዊ ጎተራ ነዶ ወይም ለጥፋት እሳት ገለባ አድርገው የዓለምን መከራ የሚያደርሱትን የመደምደሚያ መልእክቶች መዝግቧል። በተለይም ለመጨረሻዋ ቤተ ክርስቲያን ብሎም ክስተት ወደ እውነት ለሚመለሱ ለእነርሱ በፊታቸው ስላሉ አደጋዎችና ጦርነቶች ያውቁ ዘንድ መጠነ ሰፊ አስፈላጊነት ያላቸው ጉዳዮች ለእርሱ ተገልጸውለታል። በምድር ላይ ሊመጣ ያለውን በተመለከተ ማንም በድንግዝግዝ ውስጥ መሆን አይገባውም። ታዲያ በዚህ ቅዱስ ትእዛዝ አስፈላጊ ክፍል የሆነውን በተመለከተ ለምንድን ነው አላዋቂነት የተንሰራፋው?
ትምህርቱን ለመመርመር አጠቃላይ ፍላጎት ማጣት ያለው ለምንድን ነው? ማታለያዎቹን በሚያጋልጥበት ነገር ከሰዎች መደበቅ የጨለማው ልዑል የተጠና ጥረት ውጤት ነው። ገላጩ ክርስቶስ ራእይ እንዳይጠና የሚቀሰቅሰውን ጦርነት ወደፊት በመመልከት የትንቢትን ቃል የሚያነቡ፣ የሚሰሙና የሚያደርጉት ሁሉ በረከት እንደሚሆንላቸው የተናገረው በዚህ ምክንያት ነው። ታላቁ ተጋድሎ ምዕራፍ 19 ይቀጥላል።